ሰላም ሰላም፣ የጌታ ኢየሱስ ክርስቶስ ሰላም ይብዛላችሁ ወገኖቼ፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። እንደገና ዛሬ እቀጥላለሁ። የዮሐንስ ምዕራፍ 1 ቁጥር 1 ጥቅስ 1 በሶስት ከፍለነዋል። ክፍል 1 እና 2 አይተናል። አሁን የመጨረሻውን ሶስተኛውን ክፍል እናነባለን። ይህ የማንበብ ልምምድ የግሪክ፣ የኮይኔ ግሪክ ወይም Biblical Greek መጽሐፍ ቅዱስ የተጻፈበት ቋንቋ ማለት ነው። የዛ ጥናታችን እንትን ነው። እንግዲህ አንዳንዴ ሳነብ ለምሳሌ ለየት ሊል ይችላል። ለምንድን ነው? ሁለት አይነት፣ ብዙ አይነት የአነባበብ ስልት አለ። ሰዎች እንትን የሚሉት በቀደም የነበረው የራስሚያን ተብሎ የሚጠራ፣ ራስሚየስ ተብሎ የሚጠራ አንድ ራሱ ዝም ብሎ በፍልስፍና እንዲህ ነው መነበብ አለበት ብሎ፣ ምክንያቱም መረጃ የማንበብ እንትኑ ጠፍቶ ስለነበር ራሱ ፈጠረ። ከዛ እሱን የሚቃረን ደግሞ የባዛንታይን ተብሎ የሚጠራ የባዛንታይን ግሪክ፣ አሁን የምንናገርበት ግሪክ ሰዎች የሚናገሩበት ቋንቋ እሱነን አለ እና በትምህርት ቤት በአሜሪካ፣ በእንግሊዝ፣ በፈረንሳይ፣ በዚህ በአውሮፓ፣ በአጠቃላይ በምዕራቡ ዓለም የራስሚያን ነው የሚጠቀሙት። እና አሁን ግን እየተማርኩ ስሄድ እኔ ያን ብዙውን ጊዜ ተምሬዋለሁ። ስለዚህ አልፎ አልፎ ያንን አስገባለሁ ማለት ነው። ነገር ግን ጥሩ አስተማሪ ከአቴንስ ከግሪክ አስተማሪዎች ኦዲዮዎች ሳገኝ የማንበብ እንትኑ የ modern ኑን እንትን ማየት ችያለሁ ማለት። አሁን ለምሳሌ በዚህ አሁን ይህን ኪ ብሎ እንትን ሊል ይችላል። ካይ ነው አይደል? ያ ይህን ካይ በ modern ኑ ደግሞ ኬ ኪ ሊለው ይችላል። ኬ ኪ ኪ ታአስ ኤን ሆሎጋስ ኦሎጋስ ብሎ ሊለው ይችላል። እና ካይ ኪ ትንሽ ለወጥ ለወጥ ያለ ይኖራል። ለማንኛውም እናንተም ወደፊት ስትጋለጡና ስታዩት ደስ የሚላችሁ መምረጥ ትችላላችሁ። እኔ ግን modern እንትን የሚጠቀሙበትን ያንንን በተለያዩ እንትኖች ማግኘትም ስለሚችል፣ ሰዎችም ስለሚናገሩት፣ በመጽሐፍ ቅዱስም አንብበው የአቴን የግሪክ ሰዎች ራሳቸው በቋንቋቸው ስላስቀመጡልን ያ መማሩ ቀላል ሆኖ አግኝቼዋለሁ። ስለዚህ በዛ ነው የምንቀጥለው፣ ምክንያቱም ብዙ ጊዜ ነው ግሪክን ያጠናው። ለማንኛውም እንቀጥላለን። አሁን የልማመድ የሶስተኛውን ክፍል ነው። እቺ ማናት? ካፓ፣ አልፋ፣ እቺ ኢዮታ፣ ካይ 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 ካይ፣ ካፓ፣ አልፋ፣ ኢዮታ፣ አዮታ። አማርኛ ለምሳሌ አዮታ፣ አዮታም የአማርኛ የምንጽፍበት አዮታ አይደለም ይለው ኢዮታ ነው። ኢዮታ፣ ካፓ፣ አልፋ፣ ኢዮታ፣ ካፓ፣ አልፋ፣ ኢዮታ፣ ካይ ካይ፣ ቴታ ቴታ ቴታ፣ ኢፕሲሎን፣ ኦሚክሮን፣ ሲግማ፣ ቶአስ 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 ቶአስ። ቶአስ ምንድን ነው? እግዚአብሔር ማለት ነው። ካይ እና እንዲሁም፣ ካይ ማለት እና። ለምሳሌ አረጋ እና አበበ፣ አረጋ ካይ አበበ፣ አረጋ ካይ አበበ እንላለን። ከሌ እና ከሌ ካይ እና also ም ማለት እንዲሁም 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 ማለት እንችላለን። እንደ እንትኑ እንደ እንትኑ እንደ አቀራረቡ ነው። ትርጉሙ ጥሩ ሊሆንልን የሚችል የትኛው ነው በሚለው ነው የምንሄደው። ካይ ቶአስ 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 ይቸት ኤታ ኤታ ኤታ።
እቺ ኑን፣ ኤን፣ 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 ኤን ምንድን ነው? ነበር፣ ነበር። ካይ ተአስ እግዚአብሔርም፣ እግዚአብሔር፣ ኤን፣ ኤን ነበር። እዚህ ላይ ኦሜክሮን እቺኛ እንትን ስላለቻት፣ rough breathing mark ስላለቻት፣ የ rough የአናባቢ እንትን ስላለቻት ሆ፣ ሆ ይላል። ላምዳ፣ ኦሜክሮን፣ ጋማ፣ ኦሜክሮን፣ ሲግማ፣ ሆ ሎጎስ፣ ሆ ሎጎስ፣ ሆ ሎጎስ። አሁን እንግዲህ እዚህ ላይ ልናይ የሚገባ ማሳያችሁ ነገር አለ። ለማንኛውም እንቀጥላለን። ካይ θεός ἐν ὁ λόγος። Καὶ θεός ἐν ὁ λόγος. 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 Λόγος, ሎጎስ ነበር። Okay። አሁን እግዚአብሔር ቃል ነበረ ነው፣ ቃል እግዚአብሔር ነበረ ነው። አሁን እዚህ ላይ የትኛው ነው? ለምሳሌ καὶ θεός እግዚአብሔርም ብለን ἐν ὁ λόγος የትኛው ነው subject ኡ? ወይም ደግሞ እዚህ ላይ ባለቤቱ ማን ነው? እግዚአብሔር ነው ወይስ ሎጎስ ነው የሚለውን ይህኛው article እንለዋለን። ለምሳሌ በእንግሊዘኛ the ነው አይደል? An, a, an, a cow፣ ለምሳሌ a cow እንላለናል። Cows, the cow እንላለናል። የምናውቃቸው ብዙ cow ዎች ሲሆኑ the cow እንላለን። A cow እንላለን። An ox እንላለን። አንድ በሬ ሲሆን an ox እንላለን። The oxes, the oxen እንላለን። The oxen ስንል plural እናደርጋለን አይደል? ያ አናባቢው ልክ article ይባላል። Article ይህኛው የግሪክ article ኡ ይሄ ካለበት ይህና ከቃሉ ጋር አብሮ ከመጣ ያነ ነው ዋና subject የሚሆነው፣ θεός አይደለም። ስለዚህ ὁ λόγος ἦν καὶ θεός ማለት እንችላለን። ቃልም እግዚአብሔር ነበር። ለምንድን ነው ቃልም እግዚአብሔር የነበረው የሚለው? ምክንያቱም article ኡ እዚህ ነው ያለ፣ ከእግዚአብሔር ጋር ከሚለው አይደለም። ለዚህ ነው ብዙውን ጊዜ ሰዎች ሲተረጉሙት አዲስ እንትን የሆኑት ግራ ይጋባሉ። እንዴ እግዚአብሔርም ቃል ነበር ነው የሚለው ወይስ ቃልም እግዚአብሔር ነበር ነው? No፣ ይሄኛው article አለው። ὁ λόγος ባለቤት ነው። ለምን? ὁ ስላለው። ለምሳሌ ὁ θεός ቢሆን ኑሮ፣ ἐν λόγος ቢሆን ኑሮ ማን ይሆን ነበር? ὁ θεός ባለቤት ይሆን ነበር። እግዚአብሔርም ቃል ነበር ይሆን ነበር። ግን ከዚህ article ስላለው በዛው ዛሬ የምናየው ὁ λόγος ቃልም እግዚአብሔር ነበር። ቃልም እግዚአብሔር ነበር። Καὶ θεός ἦν ὁ λόγος። ሎጎስም ማን ነበር? እግዚአብሔር ነበር። Καὶ θεός ἦν ὁ λόγος. Καὶ θεός ἦν ὁ λόγος. ቃልም እግዚአብሔር ነበር። ወደ ዋናው እንትኑን እንሄድና በአጠቃላይ እስከ ዛሬ የተማርነውን እናያለን። ከዮሐንስ 1:1፣ ἐν ἀρχῇ ἦν ὁ λόγος፣ በመጀመሪያ ሎጎስ ነበር። ሎጎስ ቃል ነበር። Καὶ ὁ λόγος፣ አያችሁ፣ ὁ ያለው ὁ ከማን ጋር ነው ያለው? ከሎጎስ ጋር ነው ያለው። ምክንያቱም እያወራ ያለው ስለ ሎጎስ ነው፣ ስለ እግዚአብሔር አይደለም። ስለ ሎጎስ ነው የሚያወራው፣ ስለ ቃል። Καὶ ὁ λόγος ἦν πρὸς τὸν Θεόν።
ሎጎስም ከማን ጋር ነበር? ከእግዚአብሔር ጋር ነበር። ሎጎስም ቃልም ከማን ጋር ነበር? ከእግዚአብሔር ጋር ነበር። ፕሮስ τὸν θεόν። ዛሬ እንትን ያልነው ደግሞ καὶ θεὸς ἦν ὁ λόγος። θεάσም ሎጎስ ነበር ማለት ሎጎስም θεάς ነበር። ይቅርታ፣ ሎጎስም θεάς ነበር፣ እግዚአብሔር ነበር። ቃልም እግዚአብሔር ነበር። ግሪክ ይህ ግልብጥብጥ ወደፊት እናያለን። አንድን አረፍተ ነገር በስድስት፣ በሰባት፣ በስምንት አይነት መግለጥ ይቻላል። የግሪክ በጣም ግራ የሚያጋባውና ወይም ደግሞ ቁንጅናውም ያን ነው። ቆንጆ ቋንቋ ነው። ለምን? በተለያየ መልኩ መግለጽ ስለሚችል በተለያየ መልኩ። Ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ θεὸς ἦν ὁ λόγος. Ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ θεὸς ἦν ὁ λόγος. እንግዲህ ወደፊት እንማረዋለን። ምን ማለት ነው እያንዳንዱ? ይህ ምንድን ነው? ይቺ ምንድን ምልክቷ ምንድን ነው? ለምንድን ነው እዚህ ላይ ያለው? ይህን ሁሉ እያንዳንዱ ወደፊት ስንማር እንማራለን። አሁን እንትኑ ባለቤቶች፣ የቋንቋ ባለቤቶች ያንብቡልን፣ እንስማው። ይሄ የኔ አስተማሪ ነው። ፋሊመን ዘኸረዮ ይባላል። መጽሐፎች አሉ። ወደፊትም ሳይቶች በነፃ እንትን የምታዩበት የእሱነን የምትማሩበትን ከሱ እየሄድን እናነባለን። ዩቱብ ላይ እንትን አለ፣ ጠይቀውና እንትን ይፈቅድልኛል። የእሱን እየወሰድን እንማራለን። ይሄ የት ነው ያለ? PhD ነው ያለው። የፋሊመን ዘኸረዩ ከእንትን ነው የሚኖረው፣ አቴንስ ነው ማለት አቴናዊ ነው፣ የግሪካዊ ነው። እንስማ።
Ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ Θεὸς ἦν ὁ λόγος.
እንጀምረው።
Ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ Θεὸς ἦν ὁ λόγος.
አንድ
Ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ Θεὸς ἦν ὁ λόγος.
Okay. ስፒሮስ የኢትዮጵያዊ አይደለም። ስፒሮስ ሌላ ነው። የእሱን ደግሞ ባለፈው ስናነበው የነበረውን እንስማ ከሱ ከስፒሮስ። ስፒሮስ ቀደም ነው የሞተው። በጣም ደስ የሚል ግሪካዊ ነው። እሱም ደግሞ እንስማው።
Κατὰ Ἰωάννην ἅγιον Εὐαγγέλιον. Κατὰ Ἰωάννην κεφάλαιον πρῶτον.
Yeah.
Ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ Θεὸς ἦν ὁ λόγος.
እንስማው፣ እንስማው እንደገና።
Κατὰ Ἰωάννην ἅγιον Εὐαγγέλιον. Κατὰ Ἰωάννην κεφάλαιον πρῶτον. Ἐν ἀρχῇ ἦν ὁ λόγος, καὶ ὁ λόγος ἦν πρὸς τὸν Θεόν, καὶ Θεὸς ἦν ὁ λόγος.
Καὶ Θεὸς ἦν ὁ λόγος. Καὶ Θεὸς ἦν ὁ λόγος, ὁ λόγος. እና ይሄ ነው የዛሬ ትምህርታችን። ሂዱና ደግማችሁ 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 እንትን በሉት፣ በበለጠ ይገባችኋል። Thank you። እግዚአብሔር ይባርካችሁ። በርቱልኝ። Bye bye።